እስኪ ሁላችንም እጃችን እናውጣና ትምህርተ መስቀል እንሳል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ። ሰማያዊት መንግሥቱን ለወረሰን፣ ሰማያዊ ክብሩን ላደለን፣ በዚህ ቦታ በዚህ ሁኔታ ተገኝተን በእናቱ በቅድስተ ቅዱሳን በንጽሕተ ንጹሐን በወላዲተ አምላክ ስም ተሰባስበን ስሙን እንድንቀድስ፣ ክብሩን እንድንወርስ፣ የልጅነት ድርሻችንን እንድንወጣ ያሰባሰበን አንድ ያደረገን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ድምፃችሁ አይሰማም። የተመሰገነ ይሁን። የተከበሩ ክቡር መልአከ አሚን ቀሲስ ዶክተር ፋሲል አስረስ፣ የዋሽንግተን ኦሪገንና አይዳሆ አካባቢ ሀገረ ስብከት ዋና ስራ አስኪያጅ፣ የደብረ አሚን ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን መልአከ ሰላም አባ ኃይለ ገብርኤል የደብረ ጥበብ በዓታ ለማርያም ቤተክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን፣ ምክንያቱም ቅድም በፕሮግራም መሪው ስማችሁ ስለተጠራ ከጊዜ አንጻር አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ የቅድስት ድንግል ማርያም ፍቅር ስቧችሁ የእግዚአብሔርን ረድኤት አቅርባችሁ በዚህ ልዩ ቦታ የተገኛችሁ የእመቤታችን ወዳጆች በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን። ሰላም ይኩን ሰላም ይኩን ሰላም ነው። ፍስሐ ወሰላም መቼ እንደተጨመረ አይታወቅም። እኔና ሊቀ ጠበብት አፈወርቅ ነው። ይኩን ሰላም ነው የሚለው። ፍስሐ ጥሩ ነው። በእርግጥ መቼ እንደተጨመረ አይታወቅም። ለማንኛውም ከዛሬ ጀምሮ ሰላም ይሁን ወይም ሰላም ሆኗል የሚለውን መልእክት የሚያስተላልፍ ነው። ወአስተርአየ ዐቢይ ተአምር በሰማይ፣ በሰማይ ታላቅ ተአምር ታየ። ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ፣ ፀሐይን የለበሰች ከእግሯ በታች ጨረቃን ያስከተለች፣ ወአክሊል ዲበ ርእሳ ዘ12 ከዋክብት፣ በራሷም 12ቱ ከዋክብት የተሳሉባት አክሊል አለ። በሰማይ ታላቅ ተአምር ታየ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ባለራእዩ ቅዱስ ዮሐንስ ስለ አለፈውና ስለሚመጣው በዘመኑም ስላለው ረቂቅ ምጡቅ ጥልቅ የሆነውን ለሊቃውንት ለጠበብት አእምሮ የሚያስቸግረውን ስነ ፍጥረትን የዓለምን ገጽታና ሁኔታ ባየበት ራእዩ ራእይ 12 ቁጥር 1 ጀምሮ ያለ ቃል ነው። በሰማይ ታላቅ ተአምር ታየ። ዛሬ የመገለጥ ቀን ይባላል። ይሰማል። መገለጥ በሉ እስኪ። መገለጥ አጠቃላይ ስነ ፍጥረቱን ስናየው የመገለጥ ውጤት ነው። ሰማይ በመገለጥ የታየ ነው። ምድር በመገለጥ የታየች ናት። ፀሐይ በመገለጥ የታየ ነው። ጨረቃም በመገለጥ የታየች ናት። ከዋክብትም በመገለጥ እንዲሁ ጋራው ሸንተረሩ ኮረብታው፣ አፍላጋቱ፣ ማያቱ፣ በአጠቃላይ በዚህ ምድር የሆነውና የሚሆነው የሚታየው ሁሉ ካለመገለጥ ወደ መገለጥ፣ ካለመታየት ወደ መታየት፣ ካለመኖር ወደ መኖር መጥቶ ነው የምንገለገልበት። ስለዚህ ዛሬ የመገለጥ ቀን ይባላል። እንዴት የመገለጥ ቀን ተባለ ከተባለ የዓለም ንግሥት፣ የዓለም እመቤት፣ የአምላክ እናት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በእሷ ቃል ኪዳን ላመኑ፣ በስሟ ለተሰባሰቡ፣ በልጇ ላመኑ፣ የልጇን ስም ለሚጠሩ፣ በዚያ ስም ግፍ ለሚደርስባቸው፣ መከራ ለበዛባቸው፣ ሃይማኖታቸው ይጸና፣ ምግባራቸው ይቀና፣ በዚያ ስም መሰደዳቸው፣ መገደላቸው፣ መከራ መቀበላቸው ለዋጋ ለጸጋ እንደሆነ ያውቁና ይረዱ ዘንድ፣ የሚያሳድዱት ደግሞ ስራቸው ከንቱና ክፉ እንደሆነ፣ የሚሰሩት ስራ የሞት ስራ እንደሆነ፣ የሞት መንገድ እንደሆነ፣ የዲያብሎስ ሴራ እንደሆነ ያውቁና ይረዱ ዘንድ በደብረ ምጥማቅ በምድረ ግብፅ ድንግል ማርያም የአምላክ እናት መሆኗን በቤተ ክርስቲያኑ ላይ በክብር እንደምትገለጽ የሚያመልኳት፣ የሚያገለግሏት፣ የሚሰግዱላት፣ ስሟን የሚጠሯት ሁሉ ለከንቱ እንዳልሆነ እየተገኘች በረድኤት እንደምትባርካቸው እንደማትለያቸው ለማሳየት ለመግለጽ ደብረ ምጥማቅ በተባለው ተራራ ላይ በተሰራች በስሟ በተሰራች ቤተ ክርስቲያን በሐመረ ብርሃን በብርሃን መርከብ የተገለጠችበት ቀን ነው። ስለዚህ መገለጥ ስንል ክርስትና የመገለጥ ውጤት ነው። መገለጥ ሲባል ብዙ ሰው ከገደብ ያለፈ መገላለጥን ይፈልገዋል። መገለጥ ማለት የተሰወረውን መግለጥ ወይም የተሰወረውን መገለጥ ነው። እንዘ ስውር እምኔነ ይእዜሰ ክሱተ ኮነ፣ ከእኛ ተሰውሮ የነበረው ዛሬ ተገለጠ። እግዚአብሔርን በባሕሪው አይተነው አናውቅም። መልኩ ምን እንደሚመስል አካሉ ምን እንደሆነ ታይቶ አይታወቅም። ብዙ ነቢያት ሊያዩት ወደው ሊያዩት ፈልገው እንዲገለጥላቸው እንዲያዩት ፊት ለፊት እንዲገናኙ ፈልገው ነበረ። ነገር ግን አልተቻለም። ለምን እንዲህ አለ? ሙሴን እግዚአብሔር አርእየኒ ገጸከ፣ አርእየኒ ገጸከ አለ ሙሴ። ጌታ ሆይ ባለሟልህ እባላለሁ፣ ወዳጅህ እባላለሁ። ብዙ ጊዜ ሳላይህ በድምፅ ብቻ በደመና ብርሃን ተሰውረህ አናግረኸኛል። ስለዚህ ላይህ እወዳለሁ፣ ላይህ እፈልጋለሁ፣ እንድትገለጥልኝ እፈልጋለሁ አለ። ገጽየሰ አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቶ ዲበ ምድር። የኔን ፊት አይቶ በምድር ላይ ለአንድ ሰዓት እንኳ መቆየት የሚችል የለም። ነገር ግን መገለጥ ከፈለግ የምገለጥበት ጊዜ አለ። ገበሬ ባላረሳት እርሻ ላይ የበቀለች ስንዴ ስትሰዋልኝ ያን ጊዜ እገለጥልሃለሁ ብሎ እግዚአብሔር አምላክ በኋላ ዘመን እንደሚገለጥ ነግሮናል። ክርስትና የመገለጥ ሃይማኖት ነው። እግዚአብሔር ቅድመ ዓለም በልቡና ያሰበውን፣ ድኅረ ዓለም በነቢያት ያናገረውን፣ ዓለም ሳይፈጠር በልቡናው በራሱ ልቡና በአብ ልብነት ያሰበው፣ ዓለም ከተፈጠረ በኋላ ደግሞ እንደሚገለጥ እንደሚመጣ፣ ክርስትና እንደሚመሰረት፣ ከእናቱ ከድንግል ማርያም እንደሚወለድ፣ ዓለም ሁሉ ከመሰወር ወደ መገለጥ እንደሚመጣ፣ ሰው ሁሉ ክርስቶስን አካል እንደሚያደርገው፣ እንደሚዋሃደው፣ በምግብነት እንደሚበላው፣ በመጠጥነት እንደሚጠጣው፣ እንደሚለብሰው፣ አብሮ እንደሚሰራ፣ አብሮ እንደሚወጣ፣ እንደሚገባ ለነቢያት ተናግሮ ነበረ። በነ ሙሴ እያደረ በሌሎቹ ነቢያት እያደረ ይታያቸው ነበረ። ለምሳሌ ለሙሴ በአምሳለ እሳት እግዚአብሔር ታይቶታል። ድንግል ማርያም ደግሞ በአምሳለ ሐመልማል ታይታለች። ያን ጊዜ ሙሴ ያየው እሳት ነው። ደግሞ ሌላው ደግሞ ሐመልማል ነው ያየው። ያ ግን በኋላ ዘመን ኢየሱስ ክርስቶስ ለሚገለጠው መገለጥ፣ በኋላ ዘመን ድንግል ማርያም ለምትገለጠው መገለጥ ምሳሌ ነበረ። ለምሳሌ ለያዕቆብ በአምሳለ ንጉሥ ታይቶታል። እናቱን ደግሞ በወርቅ መሰላል ገልጧታል። እንዲህ ያደርግ የነበረው መድኃኔዓለም ክርስቶስ በኋላ ዘመን ሲገለጥ ሰው ሲሆን ሰዎች እንዳይደናገሩ፣ ሰዎች ግራ እንዳይገባቸው በአግባቡ ክርስትናን ያውቁ፣ ይረዱ፣ ይገነዘቡ ዘንድ የመገለጥን ትምህርት እንዲለምዱትና እንዲያውቁት ያደርጋቸው ነበር። ስለዚህ መገለጥ ማለት ከስነ ፍጥረት ነው የሚጀምረው። አሁን የምናየው ዓለም አልነበረም። እግዚአብሔር ከየት አምጥቶ እንደፈጠረው፣ ከየት አምጥቶ እንደዘረጋው፣ ከየት አምጥቶ እንዳከናወነው የሚያውቅ የሚረዳ ተመራምሮ የሚደርስ አይምሮ የለም። ግን እግዚአብሔር የተሰወረውን ልግለጥ ባለ ጊዜ ብዙ ሳይደክም እንደኛ እቅድ ሳያቅድ ሳያወጣ ሳያወርድ ሳይቀጥል ሳይበጥስ ሳያሳጥር ሳያስረዝም በቃሉ ብቻ የተሰወረውን ዓለም በልቡ የነበረውን ዓለም እንዲገለጥ የፈለገውን ዓለም መድኃኔዓለም ክርስቶስ ይገለጥ ባለ ጊዜ ገለጠው። ሰማይ ይፈጠር ሲል ሰማይና በሰማይ ያሉት በሙሉ፣ ምድር ትፈጠር ሲል ምድርና በምድር ያሉት በሙሉ፣ በሰማይ ብርሃን ይታይ ሲል ስፍር ቁጥር የሌላቸው ከዋክብት፣ ፀሐይ፣ ጨረቃ፣ በምድርም ምድር ሐመልማላትን ታብቅል ለታውፅእ ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመዱ በበአርአያሁ ወበበአምሳሊሁ። ምድር በየዘሩና በየዘመዱ በየአርአያውና በየምሳሌው የሚያፈራውን የሚለመልመውን አዝርዕቱን፣ አትክልቱን፣ እጽዋቱን ታወጣ ብሎ ሲናገር ብዙ ሳይደክም በቃሉ ብቻ አሁን ያለውን ዓለም ገልጦታል። ስለዚህ እግዚአብሔር ከመሰወር ወደ መገለጥ መምጣት ይፈልግ ነበር ማለት ነው። የአዲስ ኪዳን አስተምሮ መግለጥና መገለጥ ነው፣ መሰወር አይደለም። ኢየሱስ ክርስቶስ ራሱ እንድንገልጠው ይፈልጋል። እንድንነግርለት ማንነቱን፣ እንድንነግርለት አምላክነቱን ይፈልጋል። ለዚያ ነው ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዳችሁ ዓለምን ሁሉ አስተምሩ ሲል ምን ማለቱ ነው? ግለጡኝ፣ አዳኝነቴን ንገሩ፣ ሕይወትነቴን ንገሩ። እንዲያውም እንዲህ ይላል፣ አባ ሰብሐኒ በስብሐቲከ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም። አባት ሆይ ዓለም ሳይፈጠር በነበረው ምስጋና ግለጠኝ፣ መገለጥ እፈልጋለሁ። ዓለም የኔን መገለጥ አውቆ ተረድቶ ይድን ዘንድ ግለጠኝ ይላል። ስለዚህ የአዲስ ኪዳን አስተምሮ፣ የአዲስ ኪዳን ክንውን፣ የአዲስ ኪዳን ቀኖና፣ የአዲስ ኪዳን ዶግማ በአጠቃላይ በአገልግሎታችን፣ በሕይወታችን፣ በአለባበሳችን ሁሉ ማንን መግለጥ ነው? ክርስቶስን መግለጥ ነው። መገለጥ ማለት እሱ ነው። የመገለጥ ሃይማኖት እግዚአብሔር በእሱ ልቡና የነበረውን ለነቢያት ገለጠላቸው። ከነቢያት ወደ ሐዋርያት፣ ከሐዋርያት ወደ ሊቃውንት፣ ከሊቃውንት ወደ እኛ ዘመን ደርሶ እኛም እየገለጥነው እንኖራለን ማለት ነው። ስለዚህ እግዚአብሔር መግለጥም መገለጥም ፈልጎ ነበረ። ይህን የፈለገው እሱ ቢገለጥ እንደኛ መታየት ፈልጎ ሰዎች አምሮብን ሰዎች ሲያዩን ያደንቁናል፣ ያከብሩናል በሚል ስሜት ሳይሆን ዓለም ሊረዳው ስላልቻለ፣ ዓለም ሊያውቀው ስላልቻለ፣ ዓለም አምላክነቱን ተገንዝቦ አውቆ ሊጠቀምበት ሊድንበት ስላልቻለ ሰው ሁኖ በእኛ ቃል ተገልጾ የሰው ልጅ ይድንበት ዘንድ ወደዚህ ዓለም መጥቷል። ይሄ ጥያቄ ደግሞ የሰዎች ጥያቄ ነበረ። እንዲገለጥልን በየጊዜው ጠይቀናል። ቅድም እንዳልኳችሁ ሙሴ ጠይቋል። እስራኤላውያን ደግሞ ሙሴ የሚመራቸው ሰዎች እግዚአብሔርን አሳየን ብለውታል። ሙሴ እየመጣ ሲያስተምራቸው ሙሴ ኢትትናገረነ አላ እግዚአብሔር ይትናገረነ፣ ሁልጊዜ ለምንድን ነው አንተ የምታስተምረን? አንተ እንደኛ ሰው ነህ፣ ትበላለህ፣ ትጠጣለህ፣ ከእኛ ጋር ትተኛለህ፣ ትነሳለህ። እንደኛ አይነት አካል ያለ ሰው ነህ።
ለምንድን ነው ሁልጊዜ እግዚአብሔር እንዲህ አላችሁ እንዲህ አላችሁ እያልክ የምታስተምረን? እራሱ እግዚአብሔር ይገለጥልን አሉ። ዛሬም እንደዚያ እንላለን። አንዲት ልጅ እኔን ጠይቃኛለች። እግዚአብሔርን በግልጽ ታዩታላችሁ አለች። እግዚአብሔርን አይተነዋል፣ እያየነው ነው። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ንርአያ፣ ሁልጊዜ አንተን እናይ ዘንድ የማወቅ ዓይንን ስጠን ይላል። እግዚአብሔርን አይተነዋል ስንል ከእኛ ጋር ተዋሂዷል። በአምሳለ ኅብስት ተገልጾልናል። በአምሳለ ወይን ተገልጾልናል። ስጋውን በልተናል፣ ደሙን ጠጥተናል፣ ከሱ ጋር ተዋሂደናል። ከዚህ በላይ መገለጥ የለም። በባሕርየ መለኮቱ ለእኛ ቢገለጥ ለሱ አይቸግረውም፣ አያቅተውም። ግን እኛ መቆምና መቆየት አንችልም። ሞክሮ ነበረ ለሐዋርያት። ቻሉ ሐዋርያት? የደብረ ታቦርን ታሪክ ታስታውሳላችኋል። ወተወለጠ ራእዩ፣ መልኩ ተለወጠ። ወአልባሲሁ ኮነ ጻዕዳ ከመ በረድ፣ ልብሱ እንደ በረዶ ነጭ ሆነ። ወወድቁ ጴጥሮስ ወዮሐንስ፣ እነ ጴጥሮስ እነ ዮሐንስ መቆም ስላቃታቸው ማየት ስላቃታቸው ወደቁ። ስለዚህ እግዚአብሔር ስለማይገለጥልን ሳይሆን እኛ ማየት ስለማንችል እግዚአብሔር ማየት በምንችለው መንገድ በሥጋ ማርያም ተገልጾልናል ማለት ነው። እየተግባባ ነው። መገለጥ ወይም መግለጥ እግዚአብሔር ቅድመ ዓለም የነበረውን በባሕርዩ የቀረውን ሰውን ልፍጠር ብሎ ያሰበውን ዓለምን ልፍጠር ብሎ ያሰበውን የገለጠው መግለጥ ነው። መገለጥ ወይም መግለጥ የሚባለው። ስለዚህ ቅዱስ ያሬድ ምን አለ? እንዘ ስውር እምኔነ፣ ከእኛ ተሰውሮ የነበረው ይእዜሰ ክሱተ ኮነ፣ ዛሬ ግን ግልጽ ሆነልን። ወለማይኒ ረሰዮ ወይነ፣ ውሃውን ወይን አደረገው። ወይን ሲያደርገው አየነው። በዮርዳኖስ ሲጠመቅ አየነው። ሲመላለስ አየነው። ከእኛ ጋር ዋለ፣ ከእኛ ጋር አደረ። ተሰውሮ የነበረው እሱ አሁን ተገለጸልን ብሎ የመገለጥን ትምህርት ቅዱስ ያሬድ አስተምሮናል። ሌሎቹም አባቶቻችን አስተምረውናል። ስለዚህ ኢየሱስ ክርስቶስ እንድንገልጠው ይፈልጋል። የምንገልጠው ደግሞ እኛ አማኞቹ ነን። ባለባበሳችን፣ በአኗኗራችን፣ በስራችን፣ በቃላችን፣ በስነ ምግባራችን ሁሉ ትክክል የኢየሱስ ክርስቶስን ሕይወት ሁኔታ አኗኗር መግለጽ እንችላለን፣ በአግባቡ መኖር ከቻልን ማለት ነው። ስለዚህ መገለጥ የሚባለው እነዚህን ሁሉ ያካተተ በአጠቃላይ እኛ ስለማናውቀው የዕለት የዕለት ስራችን ስለሆነ እንጂ እያንዳንዱ ሰው በመገለጥ የመጣ ነው። አይደለም እንዴ? በመገለጥ የመጣ ነው። የባልና የሚስት ድርሻ ሩካቤ ሥጋ ማድረግ ነው። ልጅን የመስራት፣ 9 ወር የመጠበቅ፣ ከዚያ በኋላ ከእናት ማኅፀን ወደ ዓለም የማምጣት፣ የመግለጥ፣ ሰው የማድረግ ስራ የእግዚአብሔር ነው። እያንዳንዳችን ካለመኖር ወደ መኖር መጥተን የተገለጥነው። የመጀመሪያው ሰው አዳም ከመሬት ተነስቶ ተገለጠ። እንደገና ጓደኛው ሔዋን ደግሞ ከአንድ አጥንት ተመዛ ተገለጠች። በአጠቃላይ እግዚአብሔር አሁንም በየቀኑ ይገልጣል፣ ይገለጣል። እንዴት ይገልጣል? ሰውን በመፍጠሩ፣ ሰው እንዲወለድ በማድረጉ ይገልጣል ሰውን፣ እሱም ደግሞ በዚያ ይገለጣል። የዚያ ፈጣሪ፣ የዚያ ሰሪ፣ የዚያ መሪና የዚያ አስተዳዳሪ እንደሆነ ይገለጣል፣ ይገልጣል። በየጊዜውና በየሰዓቱ እኛ እንደ ልምድ ስለምንቆጥረው ለእኛ ስለማይረዳን እንጂ እግዚአብሔር አሁንም በመገለጥና በመግለጥ ነው የሚኖረው። አሁንም ነቢያትን ያስነሳል። አሁንም ሐዋርያትን ያስነሳል። አሁንም አወቅን ተራቀቅን የሚሉ ሰዎች ዝም ሲሉ፣ አንገታቸውን ሲደፉ፣ የማያውቁትን በእውቀት ያልሰለጠኑትን ወይ ሕፃናቱን አስነስቶ እራሱን ይገለጣል፣ ኃያልነቱን ይገልጣል። ስለዚህ የእግዚአብሔር ስራው በየጊዜው ራሱን እየገለጠና ሌሎቹን እየገለጠ መኖር ነው። የዛሬው ዕለት የመገለጥ ዕለት ነው። እንዴት ነው መገለጥ የምንለው ከተባለ ስለ ድንግል ማርያም እንደምትገለጥ በትንቢት ተነግሯል። ታላቁ ነቢይ ነቢየ እግዚአብሔር ዳዊት በመዝሙረ ዳዊት መዝሙር 44 ቁጥር 6 ላይ እንዲህ ይላል፣ ወለገጽኪ ይትማለሉ ኩሎሙ አሕዛብ ብዑላነ ምድር፣ በምድር የበለጸጉ አሕዛብ ሁሉ በፊትሽ ይማለላሉ፣ በፊትሽ ይሰግዳሉ። አሁን ይሄ እንግዲህ ለድንግል ማርያም የተነገረ ነው። በፊቷ ለመስገድ፣ በፊቷ ለመማለል፣ በፊቷ አምኃ ለማቅረብ፣ በፊቷ የስግደት አምኃ፣ የእልልታ አምኃ፣ የጸሎት አምኃ፣ ክብርን የማግኘት አምኃ ለማግኘት የተገለጠችውን አካል ማየት ያስፈልጋል። ስለዚህ ነቢየ እግዚአብሔር ዳዊት በዚህ ዕለት ወይም ደግሞ ግንቦት 21 ቀን ድንግል ማርያም እንደምትገለጽ፣ ወደዚህ ዓለም እንደምትመጣ፣ ለአምላክ መገኛ እንደምትሆን፣ ዓለሙ ሁሉ በእሷ በኩል ድነት እንደሚያገኝ፣ የድነት መነሻ የድነት ምንጭ እንደሆነች ስለገባው ስለተረዳው ወለገጽኪ ይትማለሉ ኩሎሙ አሕዛብ ብዑላነ ምድር። ችግረኞች አላለም። ችግረኞችማ ችግራቸውን ለማስወገድ ሊማለሉ ይችላሉ፣ ሊሰግዱ ይችላሉ፣ ሊማጸኑ ይችላሉ። ዕለት ዕለት ወደ ደጇ፣ ወደ በሮቿ፣ ወደ መቅደሷ ሊሄዱ ይችላሉ። ብዑላነ ምድር፣ በምድር የከበሩ ደግሞ አሕዛብ እምነት የሌላቸው እንጨት ጠርበው ድንጋይ አለዝበው የሚኖሩ የአምልኮ ስርዓት የአምልኮ መልክ የሌላቸው ሳይቀሩ በፊትሽ ይማለላሉ አለ ዳዊት። ዳዊት ይህን ሲናገር ድንግል ማርያም ገና አትታወቅም፣ አልተወለደችም። ነቢየ እግዚአብሔር ሰሎሞን ደግሞ እንዲህ አለ፣ መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎህ፣ እንደ ጠዋት ጎህ ወይም ደግሞ እንደ አጥቢያ ኮከብ የምትጎበኝ የምታበራ ያሸበረቀች የደመቀች ይህች ማናት? ወብርህት ከመ ፀሐይ፣ እንደ ፀሐይ የምታበራ፣ ሑረታቲሃ በምስጢር፣ አካሄዷ በምስጢር ነው። አሁን ይህን ሲናገር ሰሎሞን እንደ አጥቢያ ኮከብ የምታበራ የደመቀች፣ እንደ ፀሐይ የምታበራ፣ አካሄዷ በምስጢር የሆነ፣ ከፈጣሪዋ በቀር የእሷን ምስጢር የማያውቅ፣ ስለ ድንግልናዋ ስለ ንጽሕናዋ እግዚአብሔር ከዓለም እንዴት እንደለያት እንዳከበራት ያን እንዴት ጠብቃ እንደኖረች ከእሷና ከፈጠራት በቀር ማንም ሊያውቅ የማይችል ለዓለም ጭንቅ የሆነ ለዓለም ድንቅ የሆነ ጥበብና ምስጢር ያላት እናትና ድንግል፣ ድንግልና እናት ተብሎ ለመጠራት የታደለች፣ ያለ ወንድ ዘር ልጅን ያስገኘች፣ ሁልጊዜ እናትና ድንግል ስትባል የምትኖር፣ አካሄዷ በጥበብ የሆነ፣ ንብረታ ጽሙና አኗኗሯ ጭምት የሆነ፣ እግዚአብሔርን በንጽህናዋ በቅድስናዋ በውበቷ የሳበችው ወደዚህ ዓለም ያመጣችው ድንግል ማርያም ያቺ ማናት? ያን ጊዜ ነቢያት አይተዋት ስለነበረ ስታበራ፣ እንደ ፀሐይ ስታበራ፣ እንደ ኮከብም ስትጎበኝ አካሄዷ በምስጢር ሲሆን በራእይ በሕልም አይተዋት በትንቢት አይተዋት ስለነበረ ያቺ ማናት? አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ፣ ከሩቅ የምትታይ ከርቀት የምትታይ ይቺ ማናት እያሉ ነቢያት ሁልጊዜ ይጠይቁ ነበረ። ያን ነበር ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ይእቲኬ መድኃኒት እንተ ኀሠሥዋ ወወድዋ ነቢያት፣ ነቢያት የፈለጓት ማናት እያሉ ሲጠይቋት የነበሩ ሲፈልጓት የነበሩ፣ ምስጢሯን ማወቅ ተስኗቸው ማንነቷን መረዳት ተስኗቸው ሲፈልጓት የነበሩ ይቺ መድኃኒት ይቺ ናት ብሎ የገለጻት ማለት ነው። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 49 ቁጥር 23 ላይ እንዲህ ይላል፣ ነገሥት አማውትኪ፣ ነገስታቱ አያቶችሽ ናቸው። ወነጋሥያት ሐፃንያትኪ፣ ንግስታቱ ደግሞ ሞግዚቶችሽ ናቸው። ኩሎሙ ነገሥተ ምድር ይሰግዱ ለኪ፣ የምድር ነገስታት ሁሉ፣ ኩሎሙ የምድር ነገስታት ሁሉ ይሰግዱልሻል። ወይልሕሱ ጸበለ እግርኪ፣ የእግርሽንም ትቢያ ይልሳሉ አለ። ይህ ገና ድንግል ማርያም ሳትገለጽ የተነገረ ትንቢት ነው። የምድር ነገስታት የሰገዱላት ንግስት የለችም። ትቢያዋን የላሱላትም ንግስት የለችም። ከዚያ በፊት ድንግል ማርያም ከተገለጸች በኋላ ከዚህ ዓለም ድካም ካረፈችና ወደ ፈጣሪዋ ወደ አምላኳ ወደ ልጇ ክብር ከወጣች በልጇ ቀኝ ከተቀመጠች በኋላ የነቢያት ትንቢት ይፈጸም ዘንድ፣ ነቢያት የተናገሩት ይከናወን ዘንድ፣ በዚህ ዓለም ላሉ ሰዎችም ጽናት ብርታት ትሆን ዘንድ፣ በአማላጅነቷ የሚማጸኑ ሁሉ ይጸኑና ይበረቱ ዘንድ የተገለጠችበት ዕለት ነው። እንዴት ተገለጠች ካላችሁ በግብፅ ሀገር ደብረ ምጥማቅ በሚባል ተራራ ሐመረ ብርሃን የሚባል ቤተ ክርስቲያን በስሟ ተሰርቶ ያን ቤተ ክርስቲያን ሙስሊሞቹ አረማውያኑ በየጊዜው እየተከታተሉ ያቃጥሉት ነበር። ለምን? ክርስትና ኃይል የለውም፣ ባለቤት የለውም፣ መስራች የለውም። እነዚህ ሞኞች ተላላዎች ክርስቲያኖች ነን የሚሉት ሁሉ የሚያመልኩት በእንጨት ላይ ተሰቅሎ በቀራንዮ አደባባይ የሞተውን ነው። ራሱን ከሞት ያላዳነ አካል እንዴት ሌላውን ሊያድን ይችላል? ስለዚህ የተሳሳተ እምነት ነው፣ የተሳሳተ አስተምሮ ነው። እነዚህ እነሱ ተሳስተው ሌላውን ያሳስታሉ በሚል እነሱ ተሳስተው ሌላውን ስህተተኛ በማለት ሙስሊሞቹ አረማውያኑ ከክርስትና ውጭ የሆኑት ሁሉ በየጊዜው እየመጡ ቤተክርስቲያኑን ያቃጥሉት ነበር በተደጋጋሚ። እግዚአብሔር ቤቱ ሲቃጠል ቤቱን መጠበቅ አቅቶት አይደለም። ብዙ ሰው አሁንም ይጠራጠራል። በኢትዮጵያ ቤተክርስቲያን ሲቃጠል፣ ካህናት ሲታረዱ፣ ንዋየ ቅድሳቱ እንዳልሆኑ ሲሆኑ እግዚአብሔር ዝም ሲል ብዙ ሰው እንዴ ምን ሆነ እግዚአብሔር ወይስ ታቦቱ አያድንም ማለት ነው ብሎ ይጠራጠራል። ግን እግዚአብሔር ስራውን የሚሰራበት የራሱ ጊዜ አለው። የሚገለጥበት የራሱ ጊዜ አለው። የሚያስተምርበት የራሱ ጊዜ አለው። የሚቀጣበት የራሱ ጊዜ አለው። የሚፈርድበት የራሱ ጊዜ አለው። እግዚአብሔር እንደኛ አይቸኩልም። ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ፣ ሁልጊዜ አይቀስፍም ሁልጊዜም አይቆጣም ይላል። ሁልጊዜም ይቀስፍ፣ ሁልጊዜም ይቆጣ። ማን ነው በሕይወት የሚኖረው? በሕይወት ይኖራል? እኛስ አማኞች ውስጥ በሕይወት መኖር እንችላለን? በውኑ በእግዚአብሔር ፊት የሚያቆም ሕይወት አለን? በእግዚአብሔር ፊት የሚያቆም ስራ አለን? እግዚአብሔር ቢፈትሸን፣ እግዚአብሔር ቢመረምረን በትክክል እግዚአብሔርን የማያስቆጣ የማያስቀይም እግዚአብሔር በፍቅር እንዲቀርበን የሚያደርግ ስነ ምግባር አለን? ግን እግዚአብሔር ቸር ስለሆነ ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ፣ ሁልጊዜ አይቀጥፍም አይቀስፍም፣ ሁልጊዜም አይቆጣም። ወእመሰ ኢተመየጥክሙ ሰይፎ ይመልጥ፣ ነገር ግን ካልተመለሳችሁ ምን ይላል? ሰይፉን ይመዛል ይላል። በተደጋጋሚ ቤተ ክርስቲያኑን ሲያቃጥሉት፣ መነኮሳቱን ሲያርዱ፣ ምዕመናኑን ሲያሳድዱ፣ መጻሕፍትን ሲቆነጻጽሉ፣ ሲገነጣጥሉ፣ ሲያቃጥሉ እግዚአብሔር የሌለ መስሎ ኃይል የሌለው መስሎ ታገሳቸው፣ ዝም አላቸው። በዚህ የተነሳ በዚያ የሚኖሩ ምዕመናን ችግር ውስጥ ገቡ። በየጊዜው ይታረዳሉ፣ በየጊዜው ይሰደዳሉ፣ በየጊዜው መከራ ይጸናባቸዋል። ከዚህ በኋላ መነኮሳቱ ተሰባስበው ድንግል ማርያም ሆይ ኃይልሽን ግለጪ፣ እነዚህም ያንቺን ረድኤት ይወቁ፣ የልጅሽን የአምላክሽንም ኃይል ይረዱ፣ ይዳኑ፣ ይመለሱ፣ ይለወጡ። ስለዚህ ልትገለጭልን ተአምር ልትሰሪ ያስፈልጋል ብለው ሱባኤ ከያዙ በኋላ ድንግል ማርያም ግንቦት 21 ቀን ሐመረ ብርሃን በተባለች ቤተ ክርስቲያን፣ ሐመር ማለት መርከብ ነው። ብርሃን፣ በብርሃን መርከብ ላይ ጉልላቱ ላይ በማይታወቅ ኅብር፣ ብርሃን ነው ግን ኅብሩ በማይታወቅ ሁኔታ ተገለጠችላቸው ነው የሚለው። ስትገለጥ ለሰዎች ብቻ አይደለም የተገለጠችው። መገለጧ የእግዚአብሔር ፈቃድ ስለነበረ የእግዚአብሔርን ፈቃድ የሚፈጽሙ ሊቃነ መላእክት ነበሩ፣ መላእክት ነበሩ፣ ሱራፌል ኪሩቤል ነበሩ። ኪሩቤል እንደ ዲያቆናቱ ነው፣ ሱራፌል እንደ ካህናቱ ነው። ማዕጠንታቸውን ይዘው ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ አብ ከሰማይ ሆኖ አየ፣ ተመለከተ፣ እንዳንቺ ያለ በንጽሕና በቅድስና ያሸበረቀ የተጠበቀ አላገኘም። ባያገኝ ፈነወ ወልዶ ዋሕደ ወተሰብአ እምኔኪ፣ አንድያ ልጁን ወደ አንቺ ላከ ከአንቺም ሰው ሆነ እያሉ ሰው የመሆኑን ምስጢር እየገለጹ፣ ሰው መሆን የእግዚአብሔር ሰው መሆን ለዓለም ሕይወት ስለሆነ ለመላእክትም ሕይወት ስለሆነ መላእክትም አገልግሎታቸው ክብር ያገኘው በዚያ መንገድ ስለሆነ ኪሩቤል፣ ሱራፌል፣ ሰራዊተ መላእክት፣ ሊቃነ መላእክት፣ እልፍ አእላፋት መላእክት ቦ እለ ይዜምሩ የሚዘምሩ አሉ፣ ቦ እለ ያጽርሱ የሚያሸበሽቡ አሉ። እንዲሁ ሌላም ሌላም ምስጋና የሚያቀርቡት ሳይቀሩ ወርደው ለድንግል ማርያም እየሰገዱ ነቢያት፣ ሐዋርያት፣ ሰማዕታት እንደ ቅዱስ ጊዮርጊስ እንደ ቅዱስ መርቆሬዎስ በየተራ እያንዳንዱ እየሄዱ እየሰገዱላት እሷ ደግሞ መሐረባቸውን እየባረከች እየቀደሰቻቸው ለተከታታይ 5 ቀናት ድንግል ማርያም በደብረ ምጥማቅ የተገለጠችበት ዕለት ነው። ከ21 ጀምሮ እስከ 25 ቀን ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና መሰረት ከ21 እስከ 25 ቀን ድረስ በዓል ነው። ምዕመናኖቹ አይሰሩም፣ ገበሬው እርሻ አያርስም፣ እናቶች ስራ አይሰሩም። ለምን? እመቤታችን የተገለጠችበት ታምር የተሰራበት ቀን ስለሆነ ለእነዚህ ብቻ ለወዳጆቿ ብቻ ነው። ቤተ ክርስቲያንን ያቃጥሉ ለነበሩት፣ ልጇ ወዳጇ ኢየሱስ ክርስቶስን አምላክ አይደለም ይሉ ለነበሩት፣ ይንቁና ያቃልሉ ለነበሩት፣ ምዕመናንን ከዋሉበት አላሳድር ካደሩበት አላውል ብለው ሲያስቸግሩ ለነበሩት ለአሕዛብ፣ ለአረማውያን፣ ለሙስሊሞቹ በሙሉ የአምላክ እናት መሆኗን በክብር በዚያ ቤተክርስቲያን እንደምትገለጽ ኃይል እንዳላት ጽናት እንዳላት ታምር እንደምታደርግ ተገለጸችላቸው። ከዚያ በኋላ እነሱ ያመኑት አመኑ፣ ያላመኑትም አደብ ገዙ ይላል። እግዚአብሔር የተመሰገነ ይሁን። ወአስተርአየ ተአምር ዐቢይ በሰማይ፣ ዐቢይ ተአምር በሰማይ፣ በሰማይ ታላቅ ታምር ታየ። ብእሲት እንተ ትለብስ ፀሐየ፣ ፀሐይን የለበሰች ማለት በብርሃን የተጎናጸፈች፣ ወወርኅ ታሕተ እገሪሃ፣ ጨረቃ ከእግሯ በታች የሆነ ሴት አየሁ ብሎ ታላቁ ሐዋርያ ቅዱስ ዮሐንስ እንደነገረን ድንግል ማርያም ያን የነቢያትን ትንቢት ለመፈጸም፣ የምዕመናንን እንባ ለማበስ፣ ክፉዎች ከክፋታቸው እንዲመለሱ ለማድረግ ኃይል፣ ጽናት፣ ብርታት እንዳለ አሁንም ብንጸና ብንበረታ ታምር እንደሚገለጥ መገለጥ እንደምትችል ለማሳየት በዚያ ዕለት ግንቦት 21 ቀን እስከ 25 ቀን ድረስ በተከታታይ የዓለም ሕዝብ እየመጣ እያያት የተገለጠችበት ዕለት ነው። መገለጥ ብቻ አይደለም፣ ወደ እሷ የቀረቡትን ሁሉ እየባረከች እንደገና ደግሞ ወላጆቻቸው ልጆቻቸው የሞቱባቸውን ሰዎች ወላጆቻቸው የሞቱባቸውን ከሞቱበት እያስነሳች እያገናኘች የሰዎችን እንባ ችግር ያስወገደችበትና በትክክል በቤተ ክርስቲያን የእግዚአብሔር ኃይል እንደሚገለጥና እንዳለ የተገለጸበት ታላቅ ዕለት ነው። ስለዚህ ሃይማኖታችን የጸናበት፣ ኃይል እንዳለው የታወቀበት፣ አሕዛብ ያፈሩበት፣ ምዕመናን ደግሞ የተደሰቱበት፣ ያመኑትም ለድነት የበቁት፣ ያላመኑትም ከዚያ በኋላ እጃቸውን ከቤተ ክርስቲያን ያነሱበትና የሰበሰቡበት፣ ይህን ተላልፈው ቢሄዱ እግዚአብሔር እንደሚፈርድባቸው ሞት እንደሚቀጣቸው የተረዱበትና ያወቁበት ዕለት ነው። ይሄ በመገለጥ የመጣ ነው ማለት ነው። ስለዚህ ዛሬ ያን በዓል የምናከብር ሰዎች ሁሉ ድንግል ማርያም በረድኤት ትገለጥልን፣ ማረባቸውን እየባረከች ለበሽተኞች ፈውስ እንዲሆን፣ ለቤታቸው በረከት እንዲሆን እንደባረከቻቸው እንደቀደሰቻቸው ሁሉ እኛንም ድንግል ማርያም በረድኤቷ በበረከቷ ተባርከን መገለጥ ወአስተርአየ ዐቢይ ተአምር በሰማይ፣ በሰማይ ታላቅ ተአምር ታየ ይላል። ስለዚህ ዛሬ ከ21 እስከ 25 ቀን ድረስ እመቤታችን የተገለጠችበትን በዓል ነው የምናከብረውና የክብር ባለቤት ከእናቱ ከድንግል ማርያም በረከቱን ያድለን። ወስብሐት ለእግዚአብሔር።